ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ቃል በገባሁላችሁ መሰረት እንዴት ቢትኮይናችንን ወደ ገንዘብ ቀይረን ልንጠቀምበት እንችላለን፣ የሰበሰብነውን ቢትኮይን ወደ ገንዘብ ቀይረን እዚሁ ኢትዮጵያ ውስጥ ሆነን ወይንም የትኛውም ሀገር ላይ ሆነን እንዴት ቢትኮይናችንን አውጥተን ወይንም ወደ ገንዘብ ቀይረን ልንጠቀምበት እንችላለን የሚለውን ነው ማሳያችሁ። ስለዚህ አሁን ቀጥታ እሱን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ከጎን ያለችውን የደወል ምልክት አንዴ ብትነኳት መልካም ነው። እሺ፣ ስለዚህ አሁን ከዚህ በፊት ይህን ቪዲዮ ለማየት አዲስ የሆናችሁ ካላችሁ ለዚህ ቪዲዮ ይሄ ቪዲዮ የመጀመሪያችሁ ከሆነ ከዚህ በፊት እንዴት በነፃ ቢትኮይን መሰብሰብ እንደምንችል አሳይቻለሁ። ከዛ በኋላ ደግሞ የሰበሰብነውን ቢትኮይን እንዴት wallet ከፍተን እዛ wallet ውስጥ ማስቀመጥ እንደምንችልም እንደዚሁ አሳይቻለሁ። አሁን ደግሞ ማሳያችሁ እዚህ የሰበሰብነውና ቢትኮይን wallet ኣችን ውስጥ ያስቀመጥነውን ቢትኮይን እንዴት ወደ ገንዘብ ልንቀይረውና እንዴት ኢትዮጵያ ውስጥ ሆነን ወይንም የትም ቦታ ሆነን እንዴት ልንጠቀምበት እንችላለን የሚለውን ነው ማሳያችሁ። እንግዲህ ይህንን ነገር ወደ ገንዘብ ቀይሮ ለመጠቀም እንዴት ይቻላል የሚለውን ለማሳየት ሳስብ መጀመሪያ ያሰብኩት በባንክ እንዲልኩልን እዚሁ ኢትዮጵያ ውስጥ መሆን የትም ቦታ ባለንበት ድረስ ያለንን ቢትኮይን ወደ ዶላር ቀይረው ከዛ እንዴት ብሩን በባንክ ወይ በሆነ means ሊልኩልን ይችላሉ የሚለውን አማራጭ ነበር የፈለግኩት። ግን ይህ አማራጭ በጣም ብዙ ቢትኮይን ሊኖረን ይገባል። በባንክ እንዲልኩልን ወይንም እንዲህ መሰል ነገሮችን ለማድረግ ብዙ ቢትኮይን ሊኖረን ይገባል። ብዙዎቻችን ደግሞ አይኖረን ብዬ ስላሰብኩ አሁን ላሳያችሁ ያሰብኩት ምንድነው፣ ቢትኮይናችንን እዚህ wallet ኣችን ውስጥ ያስቀመጥነውን ቢትኮይን ተጠቅመን እንዴት የሞባይል ካርድ መግዛት እንችላለን የሚለውን ነው ማሳያችሁ። ስለዚህ እኔ እዚሁ ከኢትዮጵያ ሆኜ ከዚህ በፊት ባሳየኋችሁ እንዴት በነፃ ቢትኮይን መሰብሰብ ይቻላል በሚለው መንገድ የሰበሰብኩትን ከዛም እንዴት wallet መክፈትና እዛ ውስጥ ማስቀመጥ ይቻላል ብዬ እያስተማርኩ የኔንም ያስቀመጥኩትን ቢትኮይን አውጥቼ እዚህ ቁጭ ብዬ ለራሴ የሞባይል ካርድ እየሞላው ለእናንተም እንዴት የሞባይል ካርድ በቢትኮይን መሙላት እንደምትችሉ አሳያችኋለሁ ማለት ነው። የመጀመሪያዎቹን ቪዲዮ አዲስ ሆናችሁ እንዴት ቢትኮይን በነፃ መሰብሰብ ይቻላል የሚለውና እንዴት የቢትኮይን wallet ከፍቶ እዛ ውስጥ ቢትኮይን ማስቀመጥ ይቻላል የሚለውን ቪዲዮዎች link ኡን description ስር አስቀምጥላችኋለሁ። እሺ፣ እንግዲህ ቢትኮይናችን ተጠቅመን እዚሁ ከኢትዮጵያ ሆነን የሞባይል አየር ሰዓት ለመግዛት በአንዴ እስከ 3000 ብር የሞባይል ካርድ መግዛት ያስችላል system። እናንተ የፈለጋችሁትን ያህል የምትገዙት። እንግዲህ ይሄንን ሞባይል ካርድ ለመግዛት መጀመሪያ የምናደርገው ወደ browser ኣችን እንገባለን። እኔ CryptoTab ላይ ገባው፣ normal የምጠቀምበት browser የሱ ስለሆነ። ከዛ እዚህ CryptoTab browser ላይ ከገባን በኋላ ምንድነው ይህንን በቢትኮይናችን ተጠቅመን የሞባይል አየር ሰዓት ለመግዛት www.bitterfill ነው የሚባለው፣ bitterfill.com። እሺ፣ ቀጥታ bitterfill.com ላይ ስትገቡ የሚመጣላችሁ እንደዚህ ነው። ስለዚህ በ application መልክም አላችሁ፣ ከፈለጋችሁ application ኑን download አድርጋችሁ መጠቀም ትችላላችሁ። እኔ ግን እዚህ ኦንላይን ነው የሞላው ማሳያችሁ ማለት ነው። ልክ www.bitterfill.com ላይ ስትገቡ ይሄንን ይመስላል website ኣቸው። የመጀመሪያው እዚህ ጋር live on crypto የሚል አለ። Get started የሚለውን ነው የምንነካው። ይኸው እዚህ ጋር get started የሚለውን ነካው። Get started ሲል ቀጥታ እዚህ ጋር የኢትዮጵያን አመጣ። እኔ ኢትዮጵያ ስለሆንኩ አንብቦት ነው ቀጥታ። ስለዚህ ምንድነው የምናደርገው እዚህ ጋር refill እና ከታች gift card የሚል አለ። እኛ እዚህ ጋር refill የምንለውን prepaid phone የሚል አለ። Prepaid phone የምትለውን ነው የምንነካው። እዚህ ጋር prepaid phone የምትለውን ከነካውኝ በኋላ ኢትዮጵያ ውስጥ ይሄንን የሞባይል ኔትወርክን የሚያቀርበው አሁን ኢትዮ ቴሌኮም ስለሆነ ከታች ብቸኛው ስለሆነ ኢትዮ ቴሌኮም ኢትዮጵያ የሚለው ብቻ ነው ይመጣልኝ። ስለዚህ እሱን እንመርጣለን። እሱን ከመረጥን በኋላ ያው እንደምታዩት ከ5 ብር ጀምሮ ወደ ታች እስከ 3000 ብር ድረስ በአንድ ጊዜ የሞባይል ካርድ መሙላት ትችላላችሁ ማለት ነው። የ3000 ብር የሞባይል ካርድ ለመሙላት የሚያስፈልጋችሁ የቢትኮይን መጠን 0.038724 ቢትኮይን ነው። እዚህ ጋር የቢትኮይን ዋጋ ተዘርዝሯል። ይሄ ለ3000 ብር ነው። የ5 ብርም ከፈለጋችሁ ደግሞ ይኸው እዚህ ጋር 0.000064 ቢትኮይን ካላችሁ የ5 ብር የሞባይል ካርድ መሙላት ትችላላችሁ ማለት ነው።
እኔ ለምሳሌ ለእናንተ ለማሳየት ስለሆነ የ5 ብር የሞባይል ካርድ እየሞላው አሳያችኋለሁ ማለት ነው። ስለዚህ የ5 ብርን ከመረጣችሁ ይኸው እዚህ ጋር click ታደርጋላችሁ። ከዛ ምን ያመጣላችኋል? እዚህ ጋር ከላይ ኢትዮጵያ ነው፣ prepaid phone አለ፣ ኢትዮ ቴሌኮም የ5 ብር the phone number to refill የሚለው ላይ ስልክ ቁጥራችሁን ታስገባላችሁ ማለት ነው። እኔ እዚህ ጋር የራሴን ስልክ ቁጥር አስገባው 09። ይኸው የራሴን ስልክ ቁጥር ካስገባው በኋላ automatically እሱ ኮዱን ያስገባ 251 Ethiopian code ያስገባበታል። ከዛ continue ማለት ነው። እዚህ ጋር ከታች continue ካስገባው በኋላ እዚህ ጋር ኢሜል አስገባ ይላል። ኢሜላችሁን እዚህ ጋር ማስገባት ታስገባላችሁ። ኢሜላችሁን ካስገባችሁ በኋላ then continue። ከዛ አሁን ያስመርጠናል በየትኛው ነው መሙላት የምትፈልገው። ብዙ አይነት ሌሎች የ crypto currency አይነቶች ስላሉ እዚህ ጋር ቢትኮይን የምትለው ነው የምትመርጡት። ቢትኮይን regular Bitcoin transaction የሚለው ከታች ያለው ማለት ነው። ከታች እዚህ Litecoin Lightning የሚል ሳይሆን እዚህ ጋር ቢትኮይን የምትለውን አንዴን እንነካታለን። እሷን ስለመረጥን ምን ይላል? Payment ይላል። ኢትዮ ቴሌኮም ኢትዮጵያ 5 ብር፣ 5 የኢትዮጵያ ብር ነው። ስለዚህ price ኡ በቢትኮይን ስንት ነው መክፈል ያለብን ማለት ነው? 0.000067 ቢትኮይን ነው። ቅድም ይሄንን የ5 ብር የሞባይል ካርድ ለማግኘት አሁን ይሄን ያህል ቢትኮይን ለነሱ መክፈል አለብን ማለት ነው። ስለዚህ ይሄን ያህል ቢትኮይን እንዴት ነው ለነሱ የምንከፍለው የሚለው ይሄው እዚህ ጋር አለ። Send this amount ይላል። ይሄው 0.00067 ቢትኮይን ለማን ነው የምንከፍለው? ይሄው አድራሻው እዚህ ጋር አለ። To this Bitcoin address ይላል። ስለዚህ እዚህ ጋር ለምታዩት ይኸውና የነሱ የቢትኮይን address፣ ለዚህ የቢትኮይን address ይሄኛውን ያህል amount of Bitcoin እንልካለን ማለት ነው። ስለዚህ barcode ኡም አድራሻቸው ነው፣ የፈለገውን ተጠቅመን እንልካለን። ስለዚህ አሁን እንዴት ነው ቢትኮይናችንን የምንልከው የሚለውን ለማሳየት ከዚህ በፊት በስልካችን እንዴት wallet መክፈት እንደምንችል እና እዛ ውስጥ እንዴት ቢትኮይን ማጠራቀም እንደምንችል አሳይቻችኋለሁ። ስለዚህ አሁን የምንሄደው ቀጥታ ስልካችን ላይ ወደ ቢትኮይን wallet ኣችን ነው የምንሄደው ማለት ነው። ስለዚህ ይኸው አሁን እዚህ ጋር እንደምታዩት እኔ ስልኬን ከፍቻለሁ ማለት ነው። እዚህ ጋር ቀጥታ ወደ ቢትኮይን wallet ኤ ነው የሚሄደው። ይኸው እዚህ ጋር እንደምታዩት blockchain ነው። ለእናንተም እንዴት እንደሚከፈት አሳይቻችኋለሁ ከዚህ በፊት። ስለዚህ ቀጥታ ወደ እሱ ጋር ነው የምንገባው። እዚህ ጋር PIN ኣችን እናስገባለን። አሁን wallet ኤን እየከፈትኩ ነው ማለት ነው። እሺ ይኸው አሁን እኔ wallet ኤን ከፍቻለሁ። እዚህ ጋር እንደምታዩት የ blockchain wallet ሲከፈት እንደዚህ ነው። በዛሬ ምንዛሬ የአንድ ቢትኮይን ዋጋ እንደምታዩት 3458 ዶላር ነው። አንድ ቢትኮይን አላችሁ ማለት በዛሬው ዕለት ወደ 3400 አካባቢ ዶላር አላችሁ ማለት ነው። ስለዚህ እኔ ያጠራቀምኩት ወደ ዶላር ሲቀየር 0.000799 ነው። እኔ ያጠራቀምኩት ቢትኮይን ወደ ዶላር ሲቀየር 0.28 ነው እዚህ ጋር እንደምታዩት። ስለዚህ አሁን ለነሱ ቢትኮይን ለመላክ ምንድነው የምናደርገው? እችኛዋ እዚህ ጋር ወደ ላይ ቀስት የምታሳየው እዚህ ጋር ያለችው ቢትኮይን ለመላክ okay፣ ማስታወቂያ መጣብኝ። እሺ ለመላክ እቺ ወደ ላይ ያለችውን ቀስት ነው የምንጠቀመው። ስለዚህ እቺን እንነካለን ቢትኮይን ለመላክ ስንፈልግ። ይኸው ከላክም በኋላ from ይላል፣ ከራሳችን from my Bitcoin wallet ነው። To ይላል። ስለዚህ to ለማን ነው ቢትኮይን የምንልከው? እዛ PC ላይ እንዳያችሁ ቢትኮይን address የነሱ address አለ ቅድም PC ላይ ያሳያችሁ ማለት። ስለዚህ እሱን ኮፒ አድርጋችሁ አምጥታችሁ እዚህ ላይ paste ማድረግ ትችላላችሁ። ካልሆነም ደግሞ barcode ኣቸውን scan አድርጋችሁ automatically እንዲያስገባላችሁ ማድረግ ትችላላችሁ ማለት ነው። ይኸው እኔ አሁን መጀመሪያ የምልከውን ያህል የቢትኮይን መጠን ላስገባ እዚህ ጋር። ይኸው እኔ መላክ የምፈልገው 0.0.0000 እነሱ ላክ ያሉኝ ስንት ነው? 67። ይኸው 67። ስለዚህ አድራሻውን ለማስገባት እዚች ጋር የ barcode ዷን መንካት እችላለሁ፣ scan ለማድረግ ማለት ነው። ስለዚህ እችን ሄጄ ላይ ቀጥታ scan አደርጋታለሁ ማለት ነው። ይኸው ቀጥታ scan ሳደርግ automatically አድራሻቸውን አስገባልኝ ማለት ነው። እንደምታዩት በቃ በቀላሉ አሁን continue ማለት እንችላለን ማለት ነው። Total ዝርዝር አመጣልኝ፣ send አልኩት። Transaction complete አለ። ስለዚህ ከስልኬ ላይ ለነሱ በቢትኮይን አድራሻቸው ላኩኝ ማለት ነው። Automatically ኮምፒውተሬም ላይ እንደምታዩት እንደዚህ ይመጣል። Payment detected ይላል። Payment አስገብተሃል ነው። ይኸው refill sent ብሎኛል። Waiting delivery confirmation። ስለዚህ ትንሽ ጠብቅ ነው የሚለኝ። ይኸው አሁን እንደምታዩት ስልኬ ላይ አንድ message ገባ ማለት ነው። አሁን የገባው message የ5 ብር ካርድ እንደሞላው የሚያሳይ ነው። Message ኡን ከፍተን አብረን ማየት እንችላለን። ይኸው ይሙሉ ይላል። ኢትዮ ቴሌኮም የጀመረው የይሙሉ በኤሌክትሮኒክስ ሞባይል ካርድ መሙላት አለ። በሱ system ነው የተሞላልኝ። ስለዚህ ይኸው ይሙሉ የምትለውን ከፍቼ ሳይ "Dear customer, transaction number" ብሎ transaction number ያስቀምጣል። ከዛ recharge 5 ብር successful ይላል። ስለዚህ 5 ብር ገብቶልኛል ማለት ነው። እዚህም ዘጠኝ ሌላም የገባልኝ message እንደሚያሳየው የ5 ብር ሞባይል ካርድ እንደሞላልኝ ያሳያል ማለት ነው። ስለዚህ ጓደኞቼ እዚህ ጋርም እንደምታዩት refill delivered ገብቶልሃል ነው የሚለው። በቀላሉ እንደዚህ ቢትኮይናችሁን ወደ ገንዘብ ቀይራችሁ ልትጠቀሙበት ትችላላችሁ ማለት ነው። ለዛሬ የነበረኝ ይህን ይመስላል። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። ቪዲዮን ከወደዳችሁት like እና share አድርጉ። ሀሳብ ካላችሁ comment ላይ ልታቀርቡልኝ ትችላላችሁ። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ሀሳብ አስተያየታችሁን እንዳልኳችሁ comment ላይ እጠብቃለሁ። በቀጣይ አሪፍ ቪዲዮ እንገናኛለን። ሰላም ሰላም፣ ደህና ሁኑ።